ቃል ያውጣኝ። የተሰለበ የራስህ ጉዳይ። አዎ እንዴ መቼም እዚህ በማታ ብቻ የመጣት ይህም
ሉሊት እባክሽ ንገሪኝ። ቆይ ምንድን ነው የተፈጠረው? ቆይ ምን ሆና ነው ሆስፒታል ድረስ የወሰዷት?
ምንድን ነው አንቺ ልጁ አይደለሽም እንዴ? እንደኔ እንዳትመጪ አሉሽ? አይ ከልክሎሽ ነው አይደለም?
ሉሊት እባክሽ ልለምንሽ፣ ምን እንደተፈጠረ ንገሪኝ። እናቴ ምንድን ነው የሆነችው?
ምን እንደሆነች አልታወቀም። ቤት ውስጥ ወድቃ ነው የተገኘችው። አዎ እዚህ ጋር ወድቃ ነው ያገኘኋት።
ወይኔ ጉዴ! ምን አጋጥሟት ነው የወደቀችው? ቆይ የተናገራት ሰው ነበር ወይም ደግሞ የተናደደችበት ነገር ነበር?
እኔ ምን አውቃለሁ? ከውጭ ስገባ እዚህ ተዘርራ ደም በደም ሆና ሞጣ ማለት ተኝታ ተዘርራ ነው ያገኘኋት። አዎ።
ደም? ወይኔ ጉዴ! ወይኔ እናቴ! ቆይ ምንድን ነው የሚሻለኝ?
ሰላም የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? ዛሬ ሀረግ ድራማ እንዴት አያችሁት? እንግዲህ ሀረግ ድራማ በጣም የሚደንቅ አካሄድ ነው የሄደው። ዳጊን አይታችሁታል። ቃልን ሲያስፈራራው ነበር። ብር ታመጣለህ አለበለዚያ ስለ እህቴ ሁሉን ነገር ስለ ልጇ እነግራታለሁ ምናምን ብሎ ለማስፈራራት ሲጥር ሲሞክር ነበር። ነገር ግን ቃል የዋዛ ሰው አይደለም፣ አንተ ሕፃን ልጅ አርፈህ ተቀመጥ ሲለው ነበር። እንግዲህ ከዛም በኋላ ከገኒ ጋርም ሲጣላ ነበር። ገኒን እንግዲህ ይዞ አፍርጧታል። ያው እነ ሉሊት ምናምን ደርሰው ነው አፋፍሰው ወደ ሆስፒታሉ የወሰዷት ያተረፏት እንጂ በጣም መጥፎ እና ትልቅ ችግር ውስጥ ወድቃ ነበር፣ ቶሎ ባይደርሱላት ማለት ነው። ብቻ ከባድ ሁኔታ ውስጥ ነው ያሉት። በሌላ በኩል ልጇን እንግዲህ የኤፉ ልጅ ተወስዳለች በያኔት። ያኔት እንግዲህ ቀጥታ ለወይዘሮ ሉሊት ነው የደወለችላት። ከዛን ወይዘሮ ሉሊት እንዳያችኋት ከሰዎቿ ጋር ሆና ልጁን ወስደዋለች። ልጁን ወስደዋለች። በዛ ነገር ቃል በጣም ተጨንቋል። ቃል በጣም ተጨንቋል። ሴትየዋን አስወግደው ልጁን ወስደውታል። ብቻ ያው ሉሊት ናት የወሰደችው ብዬ አስባለሁ። እኔ እሷ ናት። በስልክም ስታወራ ነበር። ልጁን ምን ልታረጋት ነው? ብቻ ድራማው እንዲህ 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 እያለ ቀጥሏል። ቃል ደግሞ ሀኒ ጠፍታበታለች እንዳያችሁት። ሀኒ ምን ሆና የጠፋችው? እኔ አሁን ግራ የገባኝ እሱ ነው። ማን ነው ሀኒን ያገታት? ማን ይመስላችኋል? ማን ይመስላችኋል ሀኒን ያገታት? ሀኒን የወሰዳት ያ ሰው ማን ነው ብላችሁ ታስባላችሁ? ማን ነው ብላችሁ ትገምታላችሁ? እስቲ ያላችሁን ግምት፣ ያላችሁን አስተያየት፣ ቀጣይ ክፍል ላይ ይፈጠራል ብላችሁ የምታስቡትን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቱን ብቻ እንዳይዘነጋ። Bye።